بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا اللهم علما وارزقنا فهما ونعوذ بك من حال أهل النار. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ውድ ተከታታዮቻችን ኢንሻአላህ ካለፈው ደርሳችን ዛሬም እንቀጥላለን። ስለ ዒዳ ሰፋ አድርገን እየተመለከትን ነበር። ወኢን ለም ነዝኩር ኩለማ ዘከረሁ ልፉቀሃ፣ ፉቀሃዎች የጠቀሱትን በአጠቃላይ ባንጠቅስም ነገር ግን በቂ የሆነ መስአላዎችን እየጠቀስን እንገኛለን። ባለፈውም ደርሳችን ላይ ባሏ የሞተባትና ባሏ ያልሞተባት ሴት ዒዳዋ ምን ይመስላል የሚለውን አይተናል። ዛሬም አንዳንድ ትንታኔዎችን እንጨምራለን። አልሙተወፋ ዐንሃ ዘውጁሃ፣ ባሏ የሞተባት ሴት ዒዳዋ ነፍሰ ጡር ካልሆነች 4 ወር ከ10 ቀን ነው አላሁ ተዓላ እንደነገረን ብለናል። አማ ነፍሰ ጡር ከሆነች እስከምትወልድ ድረስ ያለው ጊዜ ነው ዒዳዋ ብለን አይተናል። አማ ገይሩ ሙተወፋ ዐንሃ ዘውጁሃ፣ ባሏ ያልሞተባት ሴት ከሆነች ግን እናም ሐይድ የምታይ ሴት ከሆነች 3 ጦሃራ ነው ዒዳዋ ብለናል። ደም የማታይ አይሳ ከሆነች ግን ደሟ የቆመባት ሴት ከሆነች 3 ወር ነው ብለናል በጨረቃ አቆጣጠር። እንደዚሁም ደም በጭራሽ ያላየች ገና ዱነል ብሉግ የሆነች ልጅ ከሆነች ደግሞ ለምተሒድ በጭራሽ ደም ካላየች ሐይዷ ዒዳዋ የዝችም 3 ወር ነው ብለን አይተን ነበር። ወልሙጠለቀቱ ቀብለ ድኹል፣ ከግንኙነት በፊትም የተፈታች ሴት ዒዳ የለባትም የሚለውን አይተናል። ኢዘን አልመርአ አንድ ሴት ኢዛ ጠለቀሃ ዘውጁሃ ጠልቀተን አው ጠልቀተይን፣ በአንድ ወይንም በሁለት ከፈታት ባሏ ጠላቀን ገይረ ባኢን፣ ባኢን ያልሆነ ፍቺ ከፈታት ረጅዕያ ነች ብለናል። መመለስ የሚችላት ሚስት ነች ብለናል። ወኢን ካነት ሚን ዘዋት ልሐይድ፣ ደም የምታይ ሴት ከሆነች ዒዳዋ 3 ጦሃራ ነው ብለናል። ይህ እንዲህ እያለ በአንድ ፈታት ዒዳዋን መቆጠር ጀምራ ሳለች አንደኛው ቀን ላይ ሁለተኛው ቀን ላይ በአንድ ፈቷታል፣ ረጅዕያ ነች። ዒዳ ጀምራለች። ዒዳዋ ምን ያህል ነው ብለናል? ደም ስለምታይ 3 ጦሃራ ነው ብለናል። ይህን ዒዳዋን እየቆጠረች እያለ ባሏ ሞተ። ረጅዕያ ነች። ረጅዕያ የሆነች ሴት ትወርሳለች ብለናል። ረጅዕያ የሆነች ሴት በአንድ ወይንም በሁለት የፈታስ ባሏ የፈታት ሴት ዒዳዋ ከማለቁ በፊት ባሏ ከሞተ ትወርሳለች ከባሏ ንብረት ብለናል። የባሏን ንብረት የምትወርሰው ሐቅ አላት። ምክንያቱም ሊአነ ረጅዕያ ፊ ከሲር ሚን አልአሕካም ቱዓመሉ ሙዓመለተ ዘውጃ፣ ምክንያቱም ረጅዕያ የሆነች ሴት በብዙ መስአላዎች ላይ እንደ ሚስት ነው የምትታየውና ቀለብ ይወጅብላታል። ወደፊት እንደምናየው በአንዳንድ መስአላዎች እንደ ሚስት ባትሆንም ነገር ግን ብዙ መስአላዎች አሉ እንደ ሚስት የምትሆንበት። ከዛ መካከል ባሏ ከሞተ ትወርሳለች። ረጅ ብትፈታም በአንድ በሁለት ብትፈታም ዒዳዋ ከማለቁ በፊት ባሏ ከሞተ፣ ዒዳዋ ካለቀ በኋላ ባሏ ከሞተ አትወርስም። ዒዳዋ አልቋልና ባኢን ሆነች ይባላል። ባነት ሚንሁም በይኑነተን ሱግራ፣ ትንሹም በይኑና የተለየችው ትሆናለችና። አማ ዒዳዋ ከማለቁ በፊት በአንድ ፈታት በሁለት ፈታት ዒዳዋ አላለቀም፣ ባሏ ከሞተ ትወርሳለች። ይቺ ሴት በአንድ የተፈታች ወይንም በሁለት የተፈታች ሴት ዒዳዋን ጀምራ ሰላሰቱ አጥሃር ነው ብለናል። 3 ጦሃራ ትቆጥራለች ብለናል። ይህ እያለ ባሏ ሞተ። የጅቡ ዐለይሃ አን ተዕተደ ዒደተ ልወፋት ተንተቂሉ ሚን ዒደቲ አልቁሩኢ አልአቅራኢ ኢላ ዒደቲ ልወፋት።
በጡሁር ነበር የምትቆጥረው ዒዳዋን። ያንን ትተውና ዒደተል ወፋት ትጀምራለች ማለት ነው። ተብደኡ ቢዒደት ልወፋት፣ ዒደተል ወፋትን የሞተ ባሏን ዒዳዋን ትጀምራለች። እሱም ምን ያህል ጊዜ ነው? 4 ወር ከ10 ቀን ማለት ነው። ያኔ አንድ ቀን ከፈታት ከአንድ ቀን በኋላ ወይንም ከ2 ቀን፣ ከ3 ቀን፣ ከ4 ቀን፣ ከ5 ቀን በኋላ ባሏ ሞተ። ዒዳ እየቆጠረች ነበር፣ ዒደተ በጡሁር ማለት ነው። ባሏ ሞተ። ወደ ምን انتقال ታረጋለች? ገና ረጅዕያ ነችና የሚስት ህግ ይሰጣታልና የሞተውን ባል ዒዳ ታወጣለች። እሱም ምን ያህል ነው ብለናል? 4 ወር ከ10 ቀን ወደዛ ትሸጋገራለች ማለት ነው። ልክ ከሞተበት ቀን ጀምራ 4 ወር ከ10 ቀን ሲያልቅ ነው ምን የሚባለው? ዒዳዋ አልቋል የሚባለው። እኒህ መስአላዎች ሙሂምና አንገብጋቢ የሆኑ መስአላዎች ናቸው፣ ልናውቃቸው ከሚገቡ መስአላዎች መካከል። ثم አሕያናን ሙሂም ከሆኑ መስአላዎች መካከል ምን ይከሰታል? አሕያናን ኢምራአ ሐኢድ ደም የምታይ የሆነች ሴት በመካከል ላይ ደሟ ሊቆም ይችላል። የንቀጢዑ ደሙሃ ደሟ ሊቆም ይችላል። ሊዓሪድ ማዕሩፍ ለሚታወቅ ለሆነ ምክንያት ከረዳዕን በማጥባት ምክንያት ሊሆን ይችላል ሐይድ ማየት ያቆመች፣ ወይንም ቢመረድን በበሽታ ምክንያት ሊሆን ይችላል ሐይድ ማየት ያቆመች። አይሳ ሁን አይደለም፣ እድሜዋ 62 ደርሶ ደሟ የሚያቆምበት እድሜ ላይ ደርሳ አይደለም፣ ገና 40 ዓመት እያለች 30 ዓመት ላይ እያለች ይህ ተከሰተና ደሟ ቆመ። በዚህ ሁኔታ ሳለች ባሏ ፈታት። ማዛ ተፈዓሉ ሀዚህ ልመርአ ዒዳዋ እንዴት ነው አሉ ዑለማዎች። ባሏ ፈታት፣ 3 አሽሁር እንዳትቆይ 3 ወር እንዳትቆይ ምን አልሆነችም፣ አይስ አይደለችም፣ ደሟ የቆመባት ሴት ሁን አይደለም። ለም ተሲል ኢላ ሲን ልየእስ ደሟ የሚቆምበት እድሜ ላይ አልደረሰችም። ሐይድ ደግሞ ከዛ በፊት አይታለች። ታዲያ ዒዳዋ እንዴት ነው የሚሆነው? ማዛ ቃለ ልዑለማ ዑለማዎች ምን አሉ? ተንተዚሩ ሐታ ተሒض ወተዕተደ ቢልአቅራእ ደም እስከሚመጣ ድረስ ትጠብቃለች። ከዛም ተዕተዱ ቢልአቅራእ 3 ጦሃራን ዒዳ ቆጥራ ነው ዒዳዋ የሚያልቀው አሉ። 40 ዓመት እያለች ቢሰበቢ መረዲን እንበል በበሽታ ምክንያት ደሟ ቆመባት። ወካነት ሙተዘዊጃ ባል ነበራት። ባሏ ፈታት። በአንድ በሁለት በሶስት ባሏ ፈታት። ደሟ ቆሞባታል። እንቀጠዐ ደሙሃ ደሟ ተቋረጠ። አይሳ ሁን አይደለም፣ ደሟ የሚቆምበት እድሜ ላይ ደርሳ አይደለም። ደም ከዛ በፊትም ታይ ነበር። ታዲያ ይቺ ሴት 40 ዓመት እያለችም ሊሆን ይችላል፣ 30 ዓመትም እያለች ሊሆን ይችላል፣ ወይንም ከ40ም ከፍ ብላ ሊሆን ይችላል። ባሏ ፈታት። በዚህ ሁኔታ ላይ ሳለች ባሏ ፈታት። ዒዳዋ ምን ያህል ጊዜ ነው? እንዴት አድርጋ ነው ዒዳን የምትቆጥረው አሉ ዑለማዎች። ተንተዚሩ ሐታ ተሒድ ደም እስከሚመጣት ድረስ ትጠብቃለች። ደም ከመጣት በኋላ ተዕተዱ ቢልአቅራእ 3 ጦሃራ ዒዳን ትጠብቅና ከዛ ዒዳዋ ያልቃል። 10 ዓመትም ቢቆይ 15 ዓመትም ቢቆይ ደሟ እስከሚመጣ ትጠብቃለች። ሀዛ ሕክሙላህ ይህ የአላሁ ተዓላ ሑክምና ሸሪዓ ነው። ወኢዛ ለም የእቲሃ ደም ደም ካልመጣስ እንደቆመ እንደተቋረጠ አልመጣም። ተንተዚሩ ሐታ ተብሉገ ሲነ ልየእስ ደሟ የሚቆምባት ኢላ አን ተኩነ አይሳ አይሳ እስከምትሆን ትጠብቃለች። ሲነ ልየእስ ደም የሚቆምበት ዕድሜ እስከምትደርስ ድረስ ትጠብቃለች። ይህም 62 ነው። እዛ እስከምትደርስ ትጠብቅና ከዛ በኋላ 3 ወር ያህል ቆይታ ዒዳዋን በ3 ወር አድርጋ ሌላ ማግባት ይፈቀድላታል ማለት ነው። هذا هو حكم الله تعالى وهذه شريعة الله። ይህ ነው የአላህ ህግ፣ ይህ ነው የአላሁ ተዓላ ሸሪዓ። ይቺ ምን ከሆነች ነው? إذا انقطع دمها لعارض معروف በሚታወቅ ምክንያት ደሟ የቆመ ከሆነ ነው። لعلة ለመረድ በበሽታ ምክንያት ሊሆን ይችላል፣ ወይንም ስላጠባች በሆነ መንስኤ የቆመ ከሆነ ነው።
أما إذا انقطع دمها لغير عارض معروف፣ ለማይታወቅ ምክንያት ከሆነሳ ደሟ የተቋረጠ፣ ገና 40 ዓመት እያለች፣ 30 ዓመት እያለች፣ سن اليأس ላይ ሳትደርስ፣ ደም የሚቆምበት እድሜ ላይ ሳትደርስ፣ እሱም 62 ነው ብለን እንደጠቀስነው፣ እዛ ላይ ሳትደርስ ደሟ ቆመ፣ ተቋረጠ። በምን ምክንያት እንደተቋረጠ አልታወቀም። በበሽታ ነው ወይንስ በምንድን ነው የሚለው አልታወቀም። فكيف عدة? በዚህ ሁኔታ እያለች ባሏ ፈታት። ዒዳዋ ምን ያህል ነው? እንዴት ነው የሚሆነው? ماذا قال العلماء فيها? قال العلماء ይቺ ሴት لغير علة ከሆነ፣ ያለምንም ምክንያት ደሟ የቆመና እድሜዋ ደም የሚቆምበት እድሜ ላይ ካልደረሰች تنتظر حتى تحيض፣ ደሟ እስከሚመጣ ድረስ ትጠብቃለች አሉ። أما إذا انقطع دمها لغير عارض معروف፣ ያለምንም ምክንያት ከሆነ ደሟ የቆመው፣ سن اليأس ላይ አልደረሰችም፣ ደሟ የሚቆምበት እድሜ ላይ ሳትደርስ ደሟ ተቋረጠ። በምን ምክንያት እንደተቋረጠ አላወቀችም። ዒዳዋ ምን ያህል ነው? በዚህ ሁኔታ እያለች ባሏ ፈታ። ዒዳዋ ምን ያህል ነው? ምን ያህል ጊዜ ነው የምትቆየው? ኢንሻአላህ ካፍታ ቆይታ በኋላ ተመልሰን የምናየው ይሆናል። አብራችሁን ቆዩ። ውድ የሱና ቲቪ ተከታታዮች፣ ካፍታ ቆይታ በኋላ ተመልሰን መጥተናል። እያየን ያለነው ደሟ የተቋረጠባት ሴት لغير عارض معروف፣ ለሚታወቅ ምክንያት ሳይሆን በማይታወቅ ምክንያት ደሟ የቆመባት ሴት ከሆነች፣ ደሟ የሚቋረጥበት እድሜ ላይ ሳትደርስ፣ 62 እድሜዋ ሳይሆን ገና በ40 ዓመቷ፣ በ30 ዓመቷ ደሟ ከተቋረጠ ያለ ምክንያት በዛ ሁኔታ ላይ ያለች ባሏ ፈታት፣ ዒዳዋ እንዴት ነው? قال الإمام الشافعي رضي الله عنه፣ ኢማሙ ሻፊዒ ምን ይላሉ? تنتظر حتى تحيض ثم تعتد بالأقراء። ትጠብቃለች፣ حتى تحيض ደም እስከሚመጣ ትጠብቃለች። ከዛም ደም ከመጣት ثلاثة أطهار፣ ሶስት ጦሃራ ትቆያና ሶስት ጦሃራ ከቆየች በኋላ ዒዳዋ ያልቃል። ደሟ ካልመጣሳ تنتظر إلى سن اليأس፣ እድሜዋ سن اليأس ደም የሚቋረጥበት እድሜ ላይ እስከምትደርስ ድረስ ትጠብቃለች። ልክ እንደ የትኛዋ ማለት ነው? كالتي انقطع دمها لعارض معروف፣ ደሟ እንደታ ለምን በምክንያት የተቋረጠባት ሴት ሑክምን የሚመስል ሑክም ኢማሙ ሻፊዒ ይሰጧታል። ላኪን ይህ መስአላ ሌላም ኺላፍ አለበት። ሌሎቹ ዑለማዎች ምን ይላሉ? لا تنتظر حتى تحيض፣ ደሟ እስከሚመጣባት ድረስ መጠበቅ የለባትም ይላሉ። إنما تنتظر حتى تتيقن أنها برئت፣ ትጠብቃለች እቺ ሴት ያለምንም ምክንያት ደሟ የቆመባት ሴት፣ እድሜዋም ምን ያልደረሰ ብለናል? ደም የሚቋረጥበት እድሜ ላይ ያልደረሰች፣ 62 ዓመት ያልሞላት የሆነች፣ በመካከል ደሟ ተቋረጠ። ለምን እንደቆመም አታውቅም። በዚህ ሁኔታ ላይ ሳለች ባሏ ከፈታት ምን አሉ ከፊል ዑለማዎች? ትጠብቃለች አሉ። እስከ መቼ ድረስ? ማህፀኗ ንጹህ መሆኑን እርግጠኛ እስከምትሆን ድረስ። ያኒ ከዚህ ከፈታት ባል በጭራሽ ነፍሰ ጡር እንዳልሆነች፣ እንዳላረገዘች፣ እንዳልጸነሰች እርግጠኛ በምትሆንበት ጊዜ ያህል መጠን ትጠብቃለች። ይህም ምን ያህል ጊዜ ነው አሉ? 9 أشهر፣ 9 ወር ማለት ነው። 9 ወር ትጠብቃለች። ከ9 ወር በኋላ ዒዳው አልቋል ብለን እንፈርድና ሌላ ማግባት ትችላለች ይላሉ። ኢዘን ዑለማዎቹ ምን አሉ? ተንተዚሩ ሐታ ተተየቀን ተስቢር ኢላ ዘመኒን ሹ ንክቢል
ቀጥሉ። ትንሽ ቀና ብላችሁ እዚህ ጋር እንትን ብላችሁብኝ ነው።
መርሐባ። ኢዘን ዑለማዎቹ ምን ይላሉ? ተንተዚሩ ተስቢሩ ኢላ ዘመኒን تتيقن فيه أنها برئت እርግጠኛ እስከምትሆንበት ጊዜ ድረስ በሆዷ ልጅ እንደሌለ፣ በሆዷ ጽንስ እንደሌለ፣ ነፍሰ ጡር እንዳልሆነች እርግጠኛ በምትሆንበት ጊዜ እዛ ድረስ ትቆያለች አሉ። ወህየ 9 አሽሁር ይህም 9 ወር ነው። 9 ወር ያህል ጊዜ ትቆያለች። ከዛ በኋላ ማግባት ትችላለች ይላሉ ከፊል ዑለማዎች። ከፊል ዑለማዎች ይህ ጊዜ ላ ለይሰ 9 አሽሁር 9 ወር ያህል ጊዜ አይደለም የምትቆያሉ፣ ኢነማ ተንተዚሩ 4 ሲኒን 4 ዓመት ያህል ትቆያለች። ከ4 ዓመት በፊት ማግባት አይፈቀድላትም አሉ። هذه الخلافات بين العلماء اختلاف الأئمة رحمة لأمة። የአኢማዎቹ መለያየት ኢጅቲሃዳቸው ከቁርአንና ከሐዲስ ማስረጃ ማውጣታቸው የተለያዩ የሆኑትን ለኡማዎች እዝነት ነው። ኢዘን መለስ ብለን ስንደግመው ደሟ የቆመባት የተቋረጠች ደሟ የተቋረጠባት ሴት ያለምንም ምክንያት በበሽታ አይደለም ወይንም ለሌላ ዓሪድ የሆነ በታወቀ ምክንያት ካልሆነ እድሜዋም ደሟ የሚቋረጥበት እድሜ ላይ ካልደረሰች እሱም 62 ነው ብለናል። እዛ ላይ ሳትደርስ ደሟ ከተቋረጠ ሕክሟ ምንድነው? ሶስት አቅዋሎች አሉ፣ ሶስት ንግግሮች አሉ ማለት ነው። ኢማሙ ሻፊዒ ረዲየላሁ ዐንሁ ምን አሉ? ደሟ እስከሚመጣ ድረስ ትጠብቃለች አሉ። ደሟ ከመጣ ደሟ እስከሚመጣ ድረስ ትጠብቃለች። 40 ዓመት እያለች ደሟ 40 ዓመት እያለች ነው ደሟ የተቋረጠው እንበል። ደሟ እስከሚመጣ ትጠብቃለች። 50 ላይ ሊመጣ ይችላል፣ እስከዛም ትጠብቃለች ማለት ነው። ከዛ ከመጣ በኋላ 3 ወር ቆይታ ዒዳው አለቀ ይባላል። ሌላ ማግባት ትችላለች። ደሟ ካልመጣ ምን ታርጋሉ ኢማሙ ሻፊዒ ረዲየላሁ ዐንሁ? ተንተዚሩ ኢላ ሲኒ ልየእስ ደሟ የሚቋረጥባት እድሜ ላይ እስከምትደርስ ትጠብቃለች። እሱም 62 ዓመት ነው ይላሉ። ይህ ነው ሕክሙ ይላሉ ኢማሙ ሻፊዒ ረዲየላሁ ዐንሁ። አማ ከፊል ዑለማዎች ምን አሉ? ተንተዚሩ ተስቢሩ ኢላ ዘመንን ተተየቀኑ ፊህ አነሃ በሪአት ማህፀኗ ንጹህ መሆኑን ልጅ እንደሌለ ጽንስ እንደሌለ እርግዝና እንደሌለ እርግጠኛ የምትሆንበት ጊዜ ድረስ ትጠብቃለች። እዚህ ጊዜ ላይ ግን ተለያዩ። ከፊሎቹ ምን አሉ? ይህ ጊዜ 9 ወር ነው አሉ። ከፊሎቹ ምን አሉ? ላ ይህ ጊዜ 9 ወር ሳይሆን 4 ዓመት ነው። ስለዚህ በከፊሎቹ ንግግር ከ9 ወር በኋላ ዒዳዋ አለቀና ማግባት ትችላለች ይባላል። በከፊሎቹ ንግግር ደግሞ ከ4 ዓመት በኋላ ነው ማግባት የምትችለው። ምክንያቱም ትልቁ እድሜ አብዛኛውን ጊዜ የሚጸነስበት 9 ወር ነው። ነገር ግን ትልቁ 4 ዓመት ነው። ልጅ በተጸንሶ በእናት ሆድ ላይ 4 ዓመት ያህል ሊቆይ ይችላል። هذا وجد باستقراء العلماء ዑለማዎች ይህንን አግኝተዋል። 4 ዓመት የጸነሰ ሴት አግኝተዋልና ይህንን በመያዝ ምን አሉ? እርግጠኛ የምትሆነው ማህፀኗ ንጹህ መሆኑን 4 ዓመት ከሞላ በኋላ ነውና 4 ዓመት ያህል መጠበቅ አለባት ያሉ ዑለማዎችም አሉ። ከፊሎቹ ደግሞ 9 ወር ያህል ከጠበቀች ይበቃታል ያሉ ዑለማዎችም አሉ። هذه أحكام ህግጋቶች ናቸው። እነዚህ ልናውቃቸው የሚገቡ ህግጋቶች። እነዚህን ካልፈጸመን ሌላ ባል ለማግባት የማይፈቀድልን ወይንም እንደዚች አይነትን ሴት ዒዳዋ አላለቀምና ያም ባልም ቢሆን አንድ ሰው ማግባት ከፈለገ ማግባት እንደማይችል ሙሂምና አንገብጋቢ የሆኑ ህግጋቶች ናቸው። አብዛኛው ሴቶች እኒህን ዒዳዎችን አያውቋቸውም። መቼ ነው፣ ምን ያህል ጊዜ ነው ለመጠየቅም ይፈራሉ። ይህ አይገባም። ላ የንበጊ አን ነስተሕያ ፊ ሸሪዓቲና ፊ ሸሪዓቲላህ በሸሪዓችን ህግጋቶችን ለማወቅ እስትሕያ አያስፈልግም። ለማወቅ መጠየቅ አያስፈራም። لأن هذه شريعة الله لا بد من أن نقوم بها መፈጸም ያለብን የሆኑ ህግጋቶች ስለሆኑ ማለት ነው። ወዲኑና ይህ ዲናችን ለም የትሩክ ሸይአን እኛ ከሚያስፈልገን ነገራቶች መካከል ምንንም አልተወም። ፈሊዛሊክ ለዚህም ምን ይላሉ ዑለማዎች?
زوج አንድ ባል ካገባ በኋላ إذا انقطع خبره ያለበት ካልታወቀ፣ انقطع خبره أم هو حي أم ميت፣ በሕይወት ይኑር ወይንስ ሙቷል የሚባለው ካልታወቀ ما حكم هذه المرأة? ይቺ ሴት ምን ታድርግ? كان لها زوج ባል ነበራት፣ لكن لا تدري አታውቅም፣ በሕይወት ይኑር ይሙት በጭራሽ አታውቅም። كما يحصل في زماننا በጊዜያችን እንደሚከሰተው ወደሆነ በረሃ ይሄዳል፣ ወደሆነ ቦታ ይሄድና لا يعلم أين هو የት እንዳለ አይታወቅም። በሕይወት ይኑር ይሙት አይታወቅም። أهو حي أم ميت በሕይወት ይኑር ወይንስ ሙቷል የሚባለው ነገር አይታወቅም። ይቺ ሴት ሕክሟ ምንድን ነው? ሌላ ሀገር እንዳለ የሚታወቅ ከሆነ انقطع خبرها አይባልም። ያኒ አሜሪካ እንዳለ የሚታወቅ ከሆነ፣ መዲና እንዳለ የሚታወቅ ከሆነ፣ መካ እንዳለ የሚታወቅ ከሆነ ይህ አለ ነው የሚባለው። አማ የትም እንዳለ በጭራሽ ካልታወቀ انقطع خبره በሕይወት ይኑር ሙቶ ይሁን አይታወቅም። ምንድን ይደረጋል አሉ ዑለማዎቹ። هذه مسألة اجتهادية የሆነች መስአላ ነች። امرأة ወደ ዑመር ረዲየላሁ ዐንሁ በሰይዱና ዑመር ዘመን ጃአት امرأة አንድ ሴት ወደ ሰይዱና ዑመር በመምጣት ባሌ ሊሰላት ሱብሕ የሱብሕን ሶላት ለመስገድ እንደወጣ ጠፋ፣ የት እንዳለ አላቅም አለቻቸው። انقطع خبره በሕይወት ይኑር ይሙት አላቅም፣ ما حكمي ምን ላርግ? ሰይዱና ዑመር ረዲየላሁ ዐንሁ ምን አሏት? اصبري 4 سنين 4 ዓመት ጠብቂ አሏት። باجتهاد منه مما فهمه من رسول الله ከነቢያችን ዓለይሂ ሰላቱ ወሰላም በተረዱትና በተማሩት ምንም ነሱ እንኳን የነብዩ ንግግር በቀጥታ ባይኖርም ከነብዩ በተረዷቸው ሐዲሶችና ቁርአኖች በማገናዘብ በማጤን ምን አሉ? 4 ዓመት ያህል ቆይ አሏት። ባሏ ሱብሒን ለመስገድ እንደወጣ በዛው ጠፋ። በሕይወት ይኑር ይሙት አይታወቅም። እቺ ሴት መጨረሻ ላይ ሕክሟን ለመጠየቅ ለማወቅ አልፈራችም። መጣች ወደ ሰይዱና ዑመር፣ ይህንን ጉዳይ አወያየቻቸው። ዑመር ምን አሉ? 4 ዓመት ጠብቂ አሉ። 4 ዓመት ጠበቀችና መልሳ መጣች። لم يأت زوجها ባሏ አልመጣም። አሁንም ماذا أفعل ምን ላርግ አለቻቸው። ዑመር ይህንን ሲሉ بدليل በማስረጃ ነው። ይህ ከተከሰተ እንዲህ አይነት መልስ አለ፣ ይህ ከተከሰተ ይህ አለ በሚል ትክክለኛ በሆነ ማስረጃ ነው ይህንን ፈትዋ የሚሰጡት። ዑመርም ምን አሉ? نحكم أنه قد توفي ሙቷል ብለን እንፍረድ አሉ። نحكم بموته ሙቷል ብለን እንፍረድና فتعتدين عدة الوفاة ባሏ የሞተባትን ሴት ዒዳ የምትቆጥረውን ትቆጥሪያለሽ፣ ከዛም ማግባት ትችያለሽ አሏት። تعتدين عدة الوفاة عدة الوفاة ን ትቆጥሪያለሽ፣ ከዛ ማግባት ትችያለሽ አሏት። ያኒ 4 ወር ከ10 ቀን ትቆያለሽ፣ ከ4 ዓመት በኋላ ማለት ነው። 4 ዓመት ከጠበቀች በኋላ አልመጣም። ምን አሏት ዑመር ረዲየላሁ ዐንሁ? تعتدين عدة الوفاة نحكم بموته ሙቷል ብለን እንፍረድና تعتدين عدة الوفاة የሞተባትን ሴት ዒዳ የምትቆጥረውን ትቆጥሪያለሽ። እሱም 4 ወር ከ10 ቀን ነው። ያንን 4 ወር ከ10 ቀን ከቆየች በኋላ ጨርሻለሁ አለች ለዑመር። أفلا أتزوج ማግባት ይበቃልኛል ወይ? ዑመርም አዎ ማግባት ይበቃልሻል አሏት። አገባች። ዑመር ይህንን በሚሉበት ሰዓት ያውቁ ነበር። ምናልባት ከመጣ ሕክሙ ምንድን ነው የሚለው ይታወቃል። ምክንያቱም ሙሉ በሙሉ እኮ እርግጠኛ አልተሆነም መሞቱን፣ በሕይወት ይኑር መሞቱ አልታወቀም። ሌላ ባል ካገባች በኋላ መጣ ያ የጠፋው ባል ከ4 ዓመት በፊት። ፈዑመር ረዲየላሁ ዐንሁም ለእያንዳንዱ ንግግራቸው መልስ አላቸው። ጃአ ፈቃለ ለሁ ዑመር አይነ ኩንት የት ነበርክ በማለት ሰይዱና ዑመር ጥያቄ ያቀረቡለት። ቃለ ለሁ ኩንቱ አኽሩጁ ሊሶላት ሱብሕ ሱብሕን ለመስገድ እየወጣሁኝ ሳለ እኽተጠፈኒ ልጅን ጅኖች ሰረቁኝ፣ ወሰዱኝ፣ ጅኖች ጠለፉኝ አላቸው። الكفار من الجن ካፊር የሆኑ ጅኖች ጠልፈው ወሰዱኝ አሏቸው። فبعد ذلك እኒህ ካፊር የሆኑ ጅኖች ይዘውኝ ወሰዱኝ አሏቸው። فحصلت معركة معركة ጦርነት ተከሰተ بين الجن المسلمون ሙስሊም በሆኑ ጅኖችና ካፊር በሆኑ ጅኖች መካከል ጦርነት ተከሰተ። እነዚህ ካፊር የሆኑትን ሙስሊሞች አሸነፏቸው። ሙስሊሞች ካሸነፏቸው መካከል አሸነፏቸው። እኔንም ጠየቁኝ አሉ። ሙስሊም ነህ፣ እምነትህ ምንድን ነው ብለው ጠየቁኝ። ሙስሊም መሆኔን ነገርኳቸው። ከዛም ከኛ ጋር መቆየት ትፈልጋለህ ወይንስ ወደ ቤተሰቦችህ እንስደድህ አሉኝ በማለት ጠየቁኝ። እኔም መመለስ እንፈልጋለሁኝ አልኳቸው። መለሱኝ በማለት ለሰይዱና ዑመር ነገራቸው። ሰይዱና ዑመር ረዲየላሁ ዐንሁ ምን ሑክም ሰጡ? ዑለማዎች ምን አሉ በዚህ መስአላ ላይ? إن كان الزوج الثاني ሁለተኛው ባል ይላሉ ዑለማዎቹ። የዑመርም ንግግር ነው ይህ፣ የዑመርም ፈትዋ ነው። ሁለተኛው ባል የጋብቻ ውል ብቻ ከሆነ የፈጸመው፣ ያ ያገባት የጠፋው ሳይሆን ሁለተኛው ባል በመካከላቸው ምንም ካልተከሰተ፣ ግንኙነት ካልተከሰተ፣ ውል ብቻ እንደፈጸመ ከሆነ ወደ መጀመሪያው ትመለሳለች። ቢዱኒ ዐቅድን ጀዲድ፣ ያለምንም ኒካህ ማለት ነው። ምክንያቱም ኒካሐው አልተበላሸምና። أما إن كان قد دخل بها زوجها الثاني ሁለተኛው ባል ግንኙነት ፈጽሞ ከሆነ፣ ሴትና ወንድ ሆነው ከሆነ ከሁለተኛው ባል ጋር ما الحكم አሉ ዑመር ረዲየላሁ ዐንሁ፣ አንተ ቢልኽያር አንተ ምርጫ ላይ ነህ ይሉታል። የመጀመሪያውን ባል ከፈለክ ሚስት ትሆናለች፣ ከፈለክ ደግሞ መተው ትችላለህ። መህሯ ይመለስልሃል። መጀመሪያ ስታገባት የሰጠኸው መህር ይመለስለታል። እንድትመለስ እፈልጋለሁ፣ ሚስቴ እንድትሆን እፈልጋለሁኝ ካለ ትመለስለታለች፣ ያለምንም ኒካህ፣ ያለምንም የጋብቻውን፣ ምክንያቱም ኒካህው አልተበላሸምና። ነገር ግን ዒዳ ትቆጥራለች። ሁለተኛው ባል አገባች፣ የመጀመሪያው ባል መጣ። የመጣው ግን ሁለተኛው ባል ከሁለተኛው ባል ጋር ግንኙነት ከተከሰተ በኋላ ነበርና ምን ይሆናል አሉ ዑለማዎቹ። ይህንኛው በምርጫ ላይ ነው፣ እንድትመለስልኝ እፈልጋለሁኝ ካለ ሚስቱ ትሆናለች። አዲስ የጋብቻ ውል አያስፈልገውም። ነገር ግን ዒዳዋ እስከሚያልቅ ይጠብቃል። ምክንያቱም ከዛ ከሁለተኛው ባል ምናልባት ጸንሳ ሊሆን ስለሚችል ዒዳዋ እስከሚያልቅ ይጠብቃትና ከሱ ጋር መኖር ትጀምራለች። ነገር ግን የጋብቻ ውል እንዳለ ማለት ነው፣ ኒካሐው እንዳለ። አይ እንድትመለስ አልፈልግም ያለ ከሆነ ደግሞ ከዛ ከሁለተኛው ባል ጋር ትቀጥላለች። ከሁለተኛው ባል ጋር ትቀጥላለች። ሁለተኛው ባል ግን አዲስ የጋብቻ ውል ያደርጋል። عليه أن يعقد عقدا جديدا አዲስ የጋብቻ ውል ሊፈጽም ግዴታ ይሆንበታል። ለመጀመሪያውም ባል ጠፍቶ ለነበረው ሰዳቁን ሲያገባት የሰጠውን መህር መመለስ ግዴታ ይሆንበታል ማለት ነው። ያኒ ዩርጀዑ ለሁ ይመለስለታል። የመጀመሪያው ሰዳቅ ይመለስለታል። ሀዛ ቀውሉ ዑመር የሰይዱና ዑመርና የከፊል ዑለማዎች ንግግር ነው። ከማሊክ ይመስል ከፊል ዑለማዎች ንግግራቸው ይህ ነው። አማ ባዕዱ ዑለማ ከፊል ዑለማዎች ግን ሌላ እይታ አላቸው። ባሏ የጠፋባት ሴት አለዚ እንቀጠዐ ኸበሩሁ ይሙት ወይንስ በሕይወት ይኑር የማይታወቅ የሆነ ሰው ከሆነ ከልኢማም ዓሊይ ኢማሙ ዓሊይን ይመስል ምን አሉ? አና አራ አነ ሀዚህ ልመርአ እብቱልየት፣ ይቺ ሴት አላህ እየፈተናት ነው አሉ። ባሏ ጠፋ፣ በሕይወት ይኑር መሞቱ አይታወቅም። ይችን ሴት አላህ እየፈተናት ነው። ፈልተስቢር ሐታ ተተየቀነ ወፋተሁ አው የእቲሃ ኸበሩ ጠላቂሃ። ይቺ ሴት አላሁ ተዓላ እየፈተናት ነውና ሶብር ማድረግ አለባት እርግጠኛ እስከምትሆን ድረስ ባሏ በመሞቱ፣ ከዛም ዒደተል ወፋት ታደርጋለች። ወይንም ደግሞ እንደፈታት ባሏ እንደፈታት የፍች ኸበር እንደመጣ እስከሚመጣ ድረስ መጠበቅ አለባት እንጂ 4 ዓመት ጠብቃ ከዛ ሞቱን ፈርዳ አይደለም ሌላ ባል የምታገባው ይላሉ ሰይዱና ዓሊይ ረዲየላሁ ዐንሁ። ይህ የኢማሙ ዓሊይ እጅቲሃድ ነው።
የሁሎችም ንግግር ተቀባይነት አለው ማለት ነው። وبقول علي رضي الله عنه قال الشافعي ኢማሙ ሻፊዒይም የዓልይን የሚመስል ንግግር ይናገራሉ። ይቺ ሴት አላሁ ተዓላ ፈትኗታልና አላህ እየፈተናት ነው፣ ሰብር ልታደርግ ይገባላ ባሏ መሞቱን እስከምታውቅ ድረስ ወይንም ደግሞ የፍች ኸበር እስከሚመጣላት ድረስ ልጠብቅ ይገባል ብለው ፈትዋ ሰጥተዋል። ከፊሎቹ ደግሞ ቀደም ብለን እንደጠቀስነው ምን ብለዋል? ላ አይደለም፣ ኢነማ 4 ዓመት ያህል ትጠብቃለች፣ ካልመጣ ሞቷል ብላ ትፈርድና ዒደተል ወፋት የሞተባትን ሴት ዒዳ ትቆጥራለች፣ 4 ወር ከ10 ቀን፣ ከዛ ታገባለች። ከመጣ ከዛ በኋላ ምን ታደርጋለች? ከሁለተኛው ባል ጋር ግንኙነት ካልተከሰተ ወደ መጀመሪያው ትመለሳለች። በመካከላቸው ግን ሴትና ወንድ ሁነው ከሆነ መቀራረብ ተከስቶ ከሆነ ግን ይህ ባል የመጀመሪያው ባል የጠፋው ባል በምርጫ ላይ ነው። ከፈለገ ሚስቱን መመለስ ይችላል ያለምንም የጋብቻ ውል፣ ከፈለገ ደግሞ እንድትቀር ማድረግ ይችላል። ነገር ግን ሲመልሳት አብሯት ሊተኛ ዘንድ ዒዳውን መጠበቅ ማለቅ አለባት ከሁለተኛው ባል። ካልመለሳት ደግሞ መጀመሪያ የሰጠው መህር ሶዳቅ ይመለስለታል። እኒህ አሕካሞች ሙሂምና አንገብጋቢ የሆኑ ህግጋቶች ናቸው፣ ልናውቃቸው የሚገቡ ከአላሁ ተዓላ ሸሪዓ እንዳንወጣ። በሰማነው ተጠቃሚ አላህ ያድርገን። በሚቀጥለው ደርስ እስከምንገናኝ ድረስ ሰላም ሁኑልን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።